በኦሮሚያ ክልል በሶስተኛው ሩብ ዓመት የእቅድ አፈጻጸም በርካታ እምርታዎች መመዝገባቸውን የክልሉ መንግስት አስታውቋል። ከዚህ ቀደም የነበሩ በእቅድ ያለመመራት ክፍተቶችን በመቅረፍ በአፈጻጸም ውስጥ የሚስተዋሉ ችግሮች መፈታታቸውም ተገልጿል። በሩብ ዓመቱ የክልሉ አመራር ባለው የጸጥታ ችግር ሳይበገር የልማት ስራዎችን በትኩረት መስራታቸው የተገለጸ ሲሆን፣ በየደረጃው የህዝብ ተሳትፎም መጨመሩን የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ገልጸዋል።
የጸጥታ ችግርን የምንፈታው በጠመንጃ አፈሙዝ ብቻም ሳይሆን ወይ ደግሞ ኦፕሬሽን በማካሄድ ብቻም ሳይሆን የፖለቲካ ስራዎችን በመስራት፣ ህዝቡን በማደራጀት፣ በማንቃት፣ የጠላትን እኩይ ዓላማ በማስረዳት ጭምርም በመሆኑ በዚህ አግባብ እየተሰራ ያለው ስራ አበረታች መሆኑ እንደ አንድ ጠንካራ ጎን እየታየ ነው ማለት ነው። የህዝቡ ተሳትፎ እየጨመረ መሆኑ፣ የልማቱም የሰላሙም ባለቤት ህዝቡ እንደመሆኑ መጠን በዚህ ደረጃ ላይ እየተደረገ ያለው ተሳትፎ የሚያበረታታ እንደሆነ ተገምግሟል ማለት ነው።
በቀበሌ ደረጃና ከዚያ በታች ባሉ መዋቅሮች ጠንካራ የፓርቲና የመንግስት መዋቅር አለመጠናከር፣ ቅንጅታዊ አሰራር ልል መሆንና ሌሎች በአፈጻጸሙ እንደ ክፍተት ተወስደዋል ያሉት አቶ ኃይሉ አዱኛ እነኚህ ችግሮችን ለመፍታት በቀጣይ በትኩረት ይሰራልን ብለዋል።
የጸጥታ ችግሮች በፖለቲካ ስራዎች ለመፍታት እየተደረገ ያለው ጥረት አበረታች ቢሆንም ይሄ ተግባር በተመሳሳይ ሁኔታ በሁሉም ዞኖች በሁሉም አካባቢዎች አለመተግበሩ ደግሞ ክፍተት ፈጥሯል ማለት ነው። የመንግስት መዋቅር ለሁሉም ጉዳዮች እኩል ማንቀሳቀስ አለመቻል፣ ለልማቱም እንዳንቀሳቀስ ነው ሁሉ ለጸጥታ አካላትን በማቀናጀት ሕግና ስርዓት እንዲከበር ከማድረግ አኳያ ሲታይ የመንግስት መዋቅር ለሁሉም ስራዎች እኩል ማንቀሳቀስ አለመቻል እንደ ውስንነት የሚታይ ነው።
ቀጣይ የክልሉን አቅጣጫዎች በተመለከተ በርካታ ስራዎች ይካሄዳሉ ያሉት አቶ ኃይሉ አዱኛ በሁሉም ዘርፎች ላይ ያለውን ተሳትፎ በማጠናከር ህዝቡ የልማት ጋሬጣ የሆኑትን በክልሉ የሚንቀሳቀሱ ጽንፈኛ አሸባሪ የታጠቁ ኃይሎችን ከጸጥታ አካላት ጋር በመሆን በመታገል አጋልጦ በመስጠት ላይ ከፍተኛ ስራ ይሰራልን ብለዋል።
ሰላምን ማረጋገጥ የሚቻል በጸጥታ አካላት በሚወስዱት እርምጃን ብቻ ሳይሆን በፖለቲካ መደገፍ መቻል አለበት። ያ እስካልሆነ ድረስ ውጤት ማምጣት ስለማይቻል በታጥቆ ፖለቲካ የሸኔ በሚንቀሳቀስበት አካባቢ የመጠራረግ ስራ ተጠናክሮ መቀጠል እንዳለበት አቅጣጫ ተቀምጧል። ይህኛውንም ለማስፈጸም ከክልል የተሰማሩ አመራሮች አሉ። እነዚህ ህዝቡን ያደራጃሉ፣ መልሶ ይገነባሉ። የፈረሰው መዋቅርን እንደገና በማደራጀት ህዝቡ ራሱን እንዲከላከል ከጸጥታ ጎን እንዲሆን የማድረግ ስራ በፖለቲካ የተደገፈ ስራዎችን መስራት። ስለዚህ የታጥቆ ፖለቲካ ስራ ተጠናክሮ ማስቀጠል አስፈላጊነት ላይ አቅጣጫ ተሰጥቷል።
በግብርና ስራዎች ይበልጥ ውጤታማ ለመሆን ዘመናዊ የአስተራረስ ዘዴን በመጠቀም የተፈጥሮ ማዳበሪያን እንደ አማራጭ በመያዝ የማስፋፋት ስራ በቀጣይ በትኩረት ከሚከናወኑ ስራዎች መካከል አንዱ ይሆናሉም ብለዋል።
የክረምት የእርሻ ልማትን በተመለከተ የተቀመጠ አቅጣጫ ነው። የተፈጥሮ ማዳበሪያ የምንለው ኮምፖስት ዝግጅት በሁሉም ቦታ በሁሉም አካባቢ እንዲዘጋጅ ማድረግ፣ አርሶ አደሩ በየአካባቢው የተፈጥሮ ማዳበሪያዎችን ዝግጅቶችን እንዲያጠናቅቅ፣ ለዚያም ደግሞ በየደረጃው ያሉ የግብርና ባለሙያዎች እገዛ እንዲያደርጉ ይሄን አጠናክሮ እንዲሰሩ አቅጣጫ ተቀምጧል ማለት ነው። የአሻራ ችግኝ ተከላን በተመለከተ የቦታ ዝግጅት፣ የችግኝ ዝግጅት እንዲጠናቀቅ ማድረግ፣ በክልላችን በቢሊዮን የሚቆጠር ችግኞች ስለሚተከሉ ለዛ የችግኝ ዝግጅቶች ተጠናቋል። ከሱ ጋር የሚስተካከል የቦታ ዝግጅት እንዲጠናቀቅ አቅጣጫ ተቀምጧል።
በ2015 እቅድ ዝግጅት ላይ ከወዲሁ የተሰራ መሆኑ የተገለጸ ሲሆን በቀጣዩ ዓመት እቅድ ከ2014 ዓ.ም እቅድ በ50% እድገት ኖሮት እንዲታቀድና እንዲተገበርም ይሰራል ተብሏል።